እየሰራን ነው ከሞዴል ሳሮን ጋር በደንብ እየሰራን ነው። አሪፍ ነው። ደገምኩት፣ ደገምን። ያው መቼስ በጣም ብዙ ጥያቄ እንደሚመጣብኝ እርግጠኛ ነኝ። እንዴት ከሞዴል ትደግማለህ የሚል ነገር ይመጣብሃል። አንደኛ የቅርብ friend ኤ ነች፣ ሁለተኛ በጣም ነው የምትመቸኝ፣ ጎበዝ ነች። ስትሰራ ያልካትን ነው በደንብ የምታደርግልህ። የዛን ያህል በጣም ተጫዋች ነች።
ስለዚህ ሞዴል ሳሮን እና ሞዴል ካሌብ የሚሰሩበት
የምንሰራበት አዲሱ አገውኛ
አዲሱ አገውኛ ነው የጠየቀው እየተሰራ ነው።
አዎ፣ በቅርብ ቀን ይወጣል።
ይሄን ፕሮግራም የተከታተል በጣም ጥሩ።
አንድ ሳምንት ምናምን አካባቢ።
የተለያዩ ስራዎች ይኖሩብሃል። እነዛን ሁሉ ስራዎች ትተህ እዚህ ስቱዲዮ ስለመጣ እግዚአብሔር ያክብርልኝ። በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም በጣም አመሰግናለሁ።
እናንተም እንግዲህ አክብራችሁ ስለጠራችኝ በጣም ነው የማመሰግነው። Thank you።
እጅ ላይ ምን ስራ አለ ከሚለው ልጀምር ነበር ሀሳቤ፣ ግን ቅድም ከካሜራ ውጭ ስናወራ በጣም ደስ የሚል ገጠመኝ ነግረኝ ነበረ ከሰው ለሰው ጋር የተያያዘ እና ለተመልካቾች እሱን ነግረን ዘና በሚል ገጠመኝ ብንጀምር ደስ ይለኛል እና ከአንድ ህፃን ልጅ ጋር የተያያዘ ገጠመኝ ነግረኝ ነበረ። ምን ሆነ?
የሰው ለሰው በጣም ረጅም ጊዜ ነው የቆየው አየር ላይ እና almost ወደ 4 ዓመት አካባቢ እና ልጅቷን እናውቃታለን እርጉዝ ሆና፣ ከዛ ድራማውም አልጀመረም at that time እና ልጅቷ ተወለደች ምናምን፣ ድራማው 4 ዓመት ሲሆነው ልጅቷ አፏን ፈታ አድናቂ ነኝ አለችኝ። ይህን ያህል በጣም ረጅም የነበረ ተከታታይ ድራማ ነው።
ድራማው ሳይጀመር በፊት ሆድ ውስጥ የነበረች ልጅ ማለት
ሆድ ውስጥ የነበረች ልጅ እንግዲህ አድጋ አፏን ፈታ አድናቂ ነኝ አለች።
አይ በጣም ደስ የሚል፣ በጣም ያዝናናኝ ገጠመኝ ስለሆነ ምናልባት ከዛ በኋላ ልጅቷን ስታገኛት አንተ ሰው ለሰው ያክል ልትጠራት ሁሉ
አሁን ደግሞ አስባት ምን እንደምታክል እንግዲህ በጣም ትልቅ ነች።
በጣም አሪፍ። ቀጥታ ወደ ጥያቄዎች ከማለፋችን በፊት አንድ አሁን እየሰራህ ያለው የሙዚቃ ክሊፕ አለ መሰለኝ እንደሰማሁት።
አዎ፣ ሰሞኑን አዎ።
ምንድን ነው?
አገውኛ፣ የሰርግ አገውኛ ነው።
የሰርግ አገውኛ።
አገውኛ የሰርግ ነው። ያው እንግዲህ የኔ ስራዎች ክልል ክልሉን ነው በሙዚቃው ዙሪያ።
ሳስተዋውቅም እኮ ወላይትኛ፣ ጎጃምኛ፣ አፋርኛ ያልክ ነበር።
አፋርዬ፣ ወላይትዬ፣ ጎጃምዬ።
እንደዛ ነው አይደል?
አዎ፣ እያቆላመጥ ነው። ብዙ ጊዜ የሙዚቃው story ዎችም የሚያውጠነጥኑት በክልሉ ላይ ያሉትን የፍቅር ግንኙነት ምናምን የሚያሳይ ነገር ስለሆነ አፋርዬ ነው የምንላት ሴቷን፣ የአፋር ሴቷን፣
አሁን አገውዬ ነው። የወላይታዋን ሴት
ጎጃምዬ፣ ወላይትዬ፣ አገውዬ እያለን ይቀጥላል።
ጎጃምዬ፣ ስለዚህ አሁን በመቼ እንጠብቅ አገው የሰርግ ዘፈን?
እንግዲህ እስከ next week ይለቀቃል።
ይለቀቃል።
በቲዩቦች እና በተለያዩ ቻናሎች ይለቀቃል።
በጣም ጥሩ። ስለዚህ አሁን ቀጥታ ወደ መጀመሪያው ጠያቂ ማለፍ እንችላለን። አንድ አራት ጠያቂዎች አሉና በጣም የተለያዩ ስብጥር የሆኑ ጥያቄዎችን ያቀርቡልሃል። አንተ የመጀመሪያዋን ጠያቂ ብቻ ልንገርህ።
Okay።
ምን ያህል ጊዜ ነው ትውውቃችሁ ከገነት ንጋቱ ጋር?
ገኒ ጋ ያው እኔ ከድሮም ወደዚህ ሙያ ከመግባቴ በፊት እኔ አውቃታለሁ። ከዛ በኋላ ደግሞ ያው ስራው አገናኘን። በጣም አድናቂዋም ነበርኩኝ በጣም፣ ምክንያቱም የሰራችውን ሁሉ መላ ኢትዮጵያ የሚያስታውሰው ነው አደለ የነበረው ፊልሟ። እና ከዛ በኋላ ፊልሙ አገናኘን። ከሀማርሻን የሚለውን የእሷን ፊልም አብረን የሰራ ነው ወንድሟ ሆኜ እና ቆንጆ ስራ ነበረ። ታይቷል። በተወሰነ ደረጃ አሪፍ ነው።
ከሀማርሻ በፊት ግን ሰው ለሰው ያስተዋወቃችሁ መሰለኝ።
ሰው ለሰው ላይማ በጣም እንዲሁም family ነበር ነው። እንዲሁም አልመጣልኝም ታውቃለህ። ምክንያቱም ፊልሙ ነው ውስጥ የነበረውና
ገኒ ሲባል ፊልሞቿ ናቸው አብዛኛው ጊዜ አይምሮ ላይ
ፊልሞቿ ለካ ሰው ለሰውማ በጣም ረጅም ጊዜ እንጂ።
ሰው ለሰው ከማን ጋር ነው ያላስተዋወቀኝ በለኝ።
በሙሉ ያልሰራሁት አርቲስት የለም በእርግጠኝነት።
በጣም ጥሩ። እስኪ በዳይሬክተራችን መልካም ፍቃድ፣ ጸጋ ትባላለች ዳይሬክተራችን እና በእሷ መልካም ፍቃድ የመጀመሪያውን ክሊፕ የገነት ንጋቱን ሶስት ጥያቄዎች፣ አራት ጥያቄዎች ነው የጠየቀችው፣ ግን አንደኛውን በኋላ ትመለስበታለች።
Okay።
የምትመለስበት ምክንያት ይኖራል። አሁን ሶስቱን ጥያቄዎች ብቻ ትጠይቀህ።
ካሌብ፣ እንግዲህ የአንተ senior ባለሙያ ነኝ ብዬ ትንሽ ሞቅ ማድረግ እፈልጋለሁ። ከኔ ጋር ሀማርሻ የሚል ፊልም አብረን ሰርተናል። የኔን production ና የኔን script ማለት ነው። እና ካሌብ ምን አይነት ሰው ነው፣ cast ላደርግ ስፈልግ ምን አይነት ሰው ነው ብዬ ሌሎች ፕሮዲሰሮች ጋር ሄጄ ነበር እና ካሌብ ምንም ችግር የለበትም፣ በጣም ጥሩ ልጅ ነው፣ ተጫዋች ነው፣ ስራውን በጣም የሚወድ ሰው ነው። ግን አንድ ነገር ይፈልጋል አሉኝ። ምንድን ነው ብዬ ስላቸው ምግብ በጣም ይፈልጋል፣ እሱን ካቀረብሽለት ምንም ችግር የለም ብለው ነበርና በጣም ብዙ ምግብ አዘጋጅቼ መጥቼ ግን ስትበላ ሳይክ ምንም የለም እና የዛ ቀን ምን ሆነ ነው? Appetite ተዘግቶ ነው ወይስ? እስቲ እችን መልስልኝ እባክህ ካሌቢ፣ ግራ ስለገባኝ ነው። ሌላው ጥያቄ ወደ እስጢፋኖስ አካባቢ አንድ ቀን እየነዳው እያለ አይቼሃለሁ የትራፊክ ደንብ እያስከበርክና እኔንም አስቁመኛል። አላየኸኝም አንተ እኔ ውስጥ መሆኔን አላየኸኝም ነበር። የኔን አስቁመህ እግረኞች እያሳለፍክ ነበር ያለኸውና ይሄ ነገር ወደ ሙያ የመግባት ፍላጎት አለህ፣ አላማ አለህ ወይስ የበጎ አድራጎት ስራ ነው ወይስ ደግሞ ቀረጻ ላይ ነበር? ካላወቅኩኝም እችን ትመልስልኛለህ ካሌብዬ። ካሌቡ ቦልሷ የት ሄደች? እኔ በዛ ቁመት እዛ ቦልስ ስትገባ በጣም ነበር የሚገርመኝ። አጎንብሰ ነበር ትነዳ የነበረውና ሁልጊዜ ቀረጻ ጨርሰን ስንለያይ ሮጠ ቦልሷ ውስጥ ገባ ይገርመኝ ነበርና ምን አረካት ቦልሷንስ? የእሷን ሚስጥር ማወቅ ፈልጋለሁ። እሷን ንገረኝ እባክህ።
እንዳልኩ በአንድ ጥያቄ ትመልሳለች ገኒ። በአንድ ወቅት እዚህ ፕሮግራም ላይ እንግዳ ነበረች እና በደንብ ታውቋለች ፕሮግራሙ format ኡን።
የእውነት እሺ፣ okay።
ለዛ ነው ገራሚ ገራሚ ጥያቄ ያነሳችልኝ።
ኧረ ገኒ
ስለ አማርሻ casting እና ስለ ምግብ ነው የመጀመሪያው ጥያቄ።
አስቀድመህ ያው ትጠይቃለህ፣ ማንነቱ ማወቅ አለብህ። ምን ያህል ለስራው ፍቅር አለው፣ ይነጫነጫል ወይ፣ አትንኩኝ ባይ ነው ወይ የሚባሉ ነገሮች ይጣራል። እኔ እነዚህ ነገሮች ውስጥ የለሁበትም። ወዲያው ቤተሰብ ነው የምሆነው፣ friendly ነው በቃ የሚቀጥለው። ግን ያው መራብ የለብህም። በደንብ የምግብ ተጠቃሚ ነኝ። ለገኒ ግን በቃ በደንብ ምሳችን ምናምን ፏ አድርገሽ ምናምን ብያት እኛ እየሰራን ነበረ በ assistant ዳይሬክተሩ መሰለኝ። ከዛ ለካ እሷ በጣም በግነት ነው የጠበቀችኝ። ከዛ ከቀረበ በኋላ እኔ ዝም ብዬ ማውራት ምናምን ወከባው ነው እንጂ ያን ያህል ተመጋቢ ሆኜ አይደለም። እና ስታየኝ ግን ከጠበቀችው በታች ነኝ።
በታች ሆነባት፣
አዎ። እና እንብላ ምናምን ይሄ ሞራሉን ምናምን ተሰብስቦ ምናምን በጣም ነው የምወደው። ደስ የሚለኝ ነገር ቢኖር እሱ ነው። እና expect ያደረገችው እና የኔ አበላል ግን አልተገናኘባትም።
አከሰርካት።
እንዴ ምን ሆነ ነው ምናምን ብዙ ጥያቄዎች ጠይቃኛለች።
ብዙ ምግብ ሰርታ።
እንዲያውም
እስጢፋኖስ አካባቢ የነዳች ስለነበረው የትራፊክ ፍሰት ምናምን ምን የሰራ ነበር የዛን ጊዜ?
እሱ serious የሆነ ነገር ነው። ምንድነው የበጎ ፍቃድ አይነት ለሰው ግንዛቤ ለማስጨበጥ ያደረግነው ነገር ነው። እኔ ብቻ አልነበርኩም ወይ ምናልባት እኔም ብቻ አይታኝ ሊሆን ይችላል እንጂ ሰለሞን ታሼ፣ ጋጋ፣ እነ ዳኒ አፍሪካ እንዲያውም ለወደዱት ላይ አብረውን አንድም crew ነን እና ያን ጊዜ እዛ ጋር ስርዓት ስናስከብር የነበረው የበዓል ፕሮግራም ነው።
ዳኒ አፍሪካ።
ለአዲስ ዓመት የሚቀርብ ለወደዱት ተዋናዮች በሙሉ ተሰብስበን እዛ ጋር ነፃ የሆነ ህዝቡን ግንዛቤ የምናስጨብጥበት አሪፍ የሆነ ፕሮግራም ነበር እና እውነቷን ነው፣ ካሜራ አላየችም እንጂ ቀረጻ ላይ ነበርኩኝ እና የተበላሹ መኪኖች አዎ of course
የምርህን ነው? ለምን እንደው ታውቃለህ? ከጥያቄውን ከጨረስን በኋላ ማለት ነው ዞር ዞር ብዬ እርግጠኛ ነኝ ካሜራ አላየሁኝም፣ ቀረጻ ላይ አልነበርም አለች።
አዎ የተለያየ ቦታዎች ነበሩ ካሜራዎቹ እና እኛም ለብሰናል በትክክል የደንቡን ልብስ ምናምን ይሄ አንጸባራቂው ያለበትን ምናምን ለብሰናል። እስከ መቅጣት ድረስ ነበር የተሰጠን ስልጣን፣ በደንብ መንጃ ፍቃድ እስከ መቀማት ድረስ ነበር። እና አንዳንድ ሰዎች ይመጡና እግረኛ የሚሄድበት የዜብራ ቦታ ላይ መጥተው መብራት ሲይዛቸው ዜብራው ላይ ይቆማሉ። ሰው ይጨነቃል ለመሻገር።
በኩል እንዲል ሻገር እንዲል ሰለሜ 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 ሻገር።
አዎ በቃ እንዲህ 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 እያለ ረብሻም የሚፈጥረው አንድማ እንትኑ ነው አሽከርካሪው ነው። የዛ ነው ያህል የእግር ተጓዡም ቢያስቸግር፣ ነገር ግን አሽከርካሪው ራሱ አስቀድሞ ስነ ስርዓቱን ቢይዝ እግረኛውም ያንን እያየ አብረው ይማማራሉ። እና ያንን ነበረ ስንሰራ የነበረው። በአሪፉ አልፏል። በጣም ደስ የሚል ነገር ነበረ።
ወደ ሶስተኛው ጥያቄዋ ስንሄድ ቦልሷ ዛሬ ስጠብቅህ ውጪ ቆሜ በቦልሷ ነበር የጠበቅኩህ።
ቦልሷን ነው። አይ ረጅም ጊዜ ሆናል። በጣም የምወዳት ከመኪናዋ ዋጋ ደግሞ speaker ዋ ይበልጥ ነበር።
መቼ ነው
እና ከተማው ላይ እንዲያውም ይቅርታ ይደረግልኝ በጣም ረብሽ ነበር በሙዚቃ።
ከቦልሷ ምን ሞንታርቦ እንደ ተገጠመባት?
በቃ በጣም የሚገርም ሲዲ እና speaker ነበረው። በጣም ይበጠብጥ ነበር እና specially weekend ላይ ምናምን በጣም ነው የምነዳት። Pimp የተደረገች ነች፣ ቆንጆ መኪና ነች። እንደው ዝም ብሎ ቦልስ ሲባል ቦልስ እንዳይመስል ምርጥ ቦልስ። አሁን ከምነዳው መኪና እንዲያውም የበለጠ የተሻለ ነው ሁሉ ነገሩ።
የምር ነው።
አዎ በጣም ምርጥ ነበረ።
በጣም old የሆነ ነገር ነው አእምሯችን ላይ የሚመጣው ቮልስ ሲባልና እንደዛ አይደለም መኪና።
አዎ የድሮ ነገር of course የድሮ ነው እንጂ በጣም አንድ 2 ዓመት ነው የነዳዋት። ያው ትንሽ ሚዲያ ላይ ከታወቅ ግን በደንብ ዓለም ያውቃል። እዛ ጋር ቦልስህንም ይዘህ ምንም ይሁን በደንብ exaggerate ትደረጋለና አሪፍ ነው። ቆንጆ ትውስታ አላት።
የት ሄደች ነው ማሰሪያዋ? የጥያቄው ማሰሪያ ምን አረካት?
አይ ተሸጠች፣ ያው መሸጥ ስለነበረባት ግን እንደ ማዘዋወር ነው የሚቆጠረው።
መኪና መቀየር ስላለብን
Already ለ family ነው ያዘዋወርኳት።
ስለዚህ አሁንም የካሌብ ቤተሰብ ውስጥ ነች ቦርሷ አለች።
አዎ አለች፣ ከፈለገቻት ለቀረጻም ከሆነ ትመጣለች።
ሰላም ነይ ቆንጅዬ የሀገሬ ሎጋ፣ የደከመኝ ሰው ነኝ ሁሌ አንቺን ፍለጋ፣ ውበትሽ የሚጮህ ለእኔ የሚስማማ፣ ድንቅነሽ ለዓለም ዝናሽ የሚሰማ፣ በእድሜ ያየሁት አንድ አይነት ቁንጅና፣ ከሴቶቹ ውበት ዳሌና ቁመና፣ እሙነይ ወደኔ ጠጋ ጠጋ በያ፣ አንቺን መርጫለሁ ወይዘሪት ኢትዮጵያ።
በጣም ጥሩ። ወደ ሁለተኛው ጥያቄ እንለፍ።
ይቻላል።
እንደነገርኩህ የመጀመሪያውን ብቻ ነው የምነግርህና በዳይሬክተራችን መልካም ፍቃድ ማንነቱን አንተ እዚሁ ላይ ታየዋለህ።
Okay፣ ካሌቦ ጓደኛዬ ነው። ከጓደኛዬም በላይ ወንድሜ ነው። በሱ ጉዳይ ስለጋበዛችሁኝ ደስ ይለኛል። እስከዛሬ ያልጠየቁት ጥያቄዎችን መጠየቅ እፈልጋለሁ። አንደኛ፣ እንዴት ወደ art ውስጥ ገባ? ወደ art ውስጥ ማለት ሞዴል ነህ፣ ትተውናለህ፣ direct ታደርጋለህ፣ ወደ ሙዚቃው ዓለም ገብተሃል። እንዴት ይህንን ወደዚህ ልትገባ እንደቻልክ እንድትገልጽልኝ ነው። ሁለተኛው ጥያቄ፣ ብዙ ጊዜ ወጣ ያሉ ሙዚቃዎችን በየክፍለ ሀገሩ እየዞርክ ነው ክሊፕ የምትሰራው። ምክንያቱም ስፖንሰር እንዴት ነው ገንዘብ በደንብ ያገኛል እየተባልክ ነው እና ይህን ነገር እንድትገልጽልኝ ነው። ሌላው ሶስተኛው መጠየቅ የምፈልገው አንድ ሙዚቃ አሰምተኸኝ ነበረ እና እስካሁን ክሊፑን አልሰራውም። ኦዲዮን ሰምቼው በጣም አሪፍ ነው እና ለምን አልሰራም ነው? ስፖንሰር አልተገኘም። ይህን እንድትገልጽልኝ ነው የምፈልገው።
ማንን በል እስካሁን ተመልካች ስሙን ከስራ ያነበዋል። ከአንተ እንስማው። ማንን በል?
ዳዊት ጉልላት ይባላል። በጣም የቅርብ ጓደኛዬም ወንድሜም family ም ነን። እንደገና ደግሞ ዴቭ ጃምቦ ይባላል በቅጽል ስሙ። ተዋናይ ነው። በመለከት ድራማ ላይ እንዲያውም ቆንጆ part ነበረውና አሪፍ አሪፍ ጥያቄዎች ነው የጠየቀው።
ደንበኛ የጋዜጠኛ ጥያቄ ነው የመጀመሪያው ጥያቄ።
በጣም
መቼ እንዴት ወደዚህ ሙያ ገባ? ያ ሞዴል ላይ modeling ላይ አለ፣ ድምጽ ላይ አለ፣ ትወና ላይ አለ። እንዴት ወደዚህ ሙያ ገባ?
እኔ እንዴት ወደዚህ ገባው መሰለ፣ elementary ላይ አስተማሪ በሌለበት period እንመራረጥና ዳይሬክተር አለ፣ ደራሲ አለ፣ ምናምን አለ። እንግዲህ በዛን ጊዜ ብላ አስበው።
አንደኛ ደረጃ አጼ ኖድ ማለት ነው።
አዎ እና አዎ አንደኛ ደረጃ elementary ው። ከዛ በጣም በመጀመሪያ ደረጃ የምንጠራ ታዋቂ አርቲስቶች ነን፣ ተዋናዮች ነን።
ተው እንጂ።
አዎ እና የትኛውን የትምህርት ክፍለ ጊዜ ትወደዋለህ ብትለኝ አስተማሪ የሌለበት period ነው የምልህ። እውነት እንመራረጣለን፣ ድራማ ነው የምንሰራው። ወጥቼ ዘፍናለሁ፣ ተረት እናወራለን፣ ምናምን በቃ ጭውውት ምናምን እናቀርባለን። በጣም ነው እና አስተማሪ እንዲያውም አንዳንዴ ከደከማቸው ምናምን ውጡና ድራማ ስሩ እንባላለን። ወጥተን ድራማ እንሰራለን። አስተማሪዎች ሁሉ ይገርማቸዋል። በዛ እድሜያችን የምናቀርበው እዛው ተነጋግረን ነው፣ እዛው direct ተደራርገን ይሄ angle ኦቹ እያንዳንዱ ቦታ setup ኡ ተሰርቶ ነው የምንገባው እንግዲህ እና ከአስተማሪዎቹም ጋር ከሁሉም ጋር ቤተሰብ ነበር።
እዛ ተጀመረ። ከዛ በኋላ ግን ወደ ሙያ ሲቀየር ወደ profession እንዴት ተቀየረ?
ወደ profession ሲቀየር በመጀመሪያ ደረጃ የፋሽን ኢንዱስትሪ ነው more ማለት ወደ ህዝቡ ሲደርስ ማለት ነው። አሁን እንዳልከኝ ከሆነ ሙያ ሲሆን የፋሽን ኢንዱስትሪ በጣም አሪፍ ነበረ። ከመማር ጀምሮ እስከ ማስተማር የተለያዩ event ኦችን፣ የ fashion show ፕሮግራሞችን፣ የቁንጅና ውድድሮችን በማዘጋጀት ምናምን ያ ነበረ የኔ ሙያ። ከዛ በኋላ ቅድም አንተም እንደገለጽከው የራሴ ድርሰትና directing የሆነውን የሰው ዛላን ሰራን እያለ የሰው script ኦች መምጣት ጀመሩ። የህይወት ቅመም ከዲፕ ሽንዲ ጋር እነ መላክ ምናምን ፈርቀዳጅ ናቸው ለእኔ እንትንና እያለ በመሀል ሰው ለሰው መጣ። ከሰው ለሰው ጋር ደግሞ ጎን ለጎን የተለያዩ እነ ጊዜ ግዙን እነ ሀመርሻ ፍቅር ቢሆንስ ምናምን እነሱን አብረን እያከታተልኩኝ ሰራው።
መጧ።
ያው አገባቡ በዚህ አይነት መልክ ነው።
ሁለትና ሶስት ወደ ሙዚቃ ይሄዳሉ እና ሁለተኛው ብዙ ጊዜ ሙዚቃዎችን የምትሰራው ክልል ላይ የሄድክ ቦታው ላይ የሄድክ ነውና
በጣም አዎ።
እንዴት ነው ይሄ ነገር? በጣም ስፖንሰር ስለሚያገኝ ከብር ጋር ትታማለህ አለ እንግዲህ።
አረ ዴቭ ግን በጣም fair አይደለም፣ ሚስጥር ያወጣል።
እውነት ነው ማለት ነው።
አይ እውነት ነው። Of course የማይካዱ ነገሮች ናቸው።
እሺ እሺ
ምንድነው መሰለ ሙዚቃ ስትሰራ ወጪ አለው በጣም። እኛ እንዲያውም በዛን ጊዜ ስንሰራ የአፋረኛውን የመጀመሪያ ሙዚቃዬን ስሰራ እንደዚህ tube ምናምን የሚከፍልበት time አልነበረም እና የግድ የሚደግፍ ሰው ያስፈልጋል። ስለዚህ እኔም ደግሞ አላማዬ ምንድን ነበር መሰለ እንዲያውም ከአፋረኛው በፊት የሆነ የወሎ rhythm ያለው ሙዚቃ ግጥምና ዜማ ሁሉ ሰርቼ ምናምን ሰርቼዋለሁ። ሙዚቃው ሁሉ ተሰርቶ ቁጭ ብሏል። አሁንም አለ። እና እንደዚህ የክልል ምናምን የባህል ምናምን ውዝዋዜው ምኑም ደስ ስለሚለኝ ያንን ነገር ነበር የማስበው እንጂ አሁን ከጸጉሬ style ጋር ብዙ ሰው ሬጌ ለምን አትጫወትም፣ ሬጌ ragga እንደ dancehall ምናምን R&B ብዙ ሰው ነው የሚለኝ። አይቀርም፣ መጫወት አይቀርም። ከተወሰነ ጊዜ በኋላ ቀጥላለሁ። ያው አፋርዬ ጎጃምዬ ምናምን ዬ ብለህ ሲያልቅብህ ዬ እያልክ ወደዛኛው ትመጣለህ።
ሬጌ ትላለህ።
መጀመሪያ ግን ቅድሚያ የራስህን ነገር ነው። እኔ ማነኝ የሚለውን መጀመሪያ ይህን ነገር ለሌላው ትውልድ ለሌላው ዓለም ማስተዋወቅ መቻል አለብህ።
እሺ።
ክልል ላይ የሆነ የሚደግፍ ሰው አታጣም። አሪፍ ነው። በደንብ success ታደርጋለህ በስራዎች እንጂ አዲስ አበባ ላይ ግን ስትሰራ ያው ወጪ አለብህ፣ አትመልሰውም። እንደው ዝም ብለህ ለመልቀቅ ያህል ነው እንጂ አትመልሰውም። እና
ስለዚህ በሁለት ምክንያት ነው እዛ የምትሄደው። አንድም የሚደግፍ አካል አለ፣ አንዱ ደግሞ ቱባ ባህሉንም እዛው ታገኘዋለህ።
በሁለት አንድም ድጋፍ ታገኛለህ፣ ሁለትም ሀገራዊ ነገር ነው። በደንብ ቦታው ላይ ስትገኝ ደግሞ ያለው ውበትም አለው። በጣም ደስ ይልሃል። ለአንተም experience ነው።
መልካም። አንድ የሆነ ሙዚቃ አሰምቶኝ ነበረ፣ ኦዲዮ በጣም ደስ ይል ነበርና ለምን ዘገየ ነው ሶስተኛው ጥያቄ። ምን አይነት ሙዚቃ እንደሆነ በዛውም ንገረን።
አዎ አሁን አዲስ የምትወጣው አገውኛ ነች።
አገውኛው ነው እንዴ?
አገውኛው ነው እየተሰራ መሆኑን አላወቀም።
እየተሰራ እንደሆነ አላወቅም ማለት ነው።
ሰሞኑን አልተገናኘንም እና እየሰራን ነው ከሞዴል ሳሮን ጋር በደንብ እየሰራን ነው።
እሺ።
አሪፍ ነው። ደገምኩት፣ ደገምን። ያው መቼስ በጣም ብዙ ጥያቄ እንደሚመጣብኝ እርግጠኛ ነኝ። እንዴት ከሞዴል ትደግማለህ የሚል ነገር ይመጣብሃል። አንደኛ የቅርብ friend ኤ ነች፣ ሁለተኛ በጣም ነው የምትመቸኝ፣ ጎበዝ ነች። ስትሰራ ያልካትን ነው በደንብ የምታደርግልህ። የዛን ያህል በጣም ተጫዋች ነች።
ስለዚህ ሞዴል ሳሮን እና ሞዴል ካሌብ የሚሰሩበት
የምንሰራበት አዲሱ አገውኛ በቅርብ ቀን፣ አዎ በቅርብ ቀን ይወጣል።
አዲሱን አገውኛ የጠየቀው እየተሰራ ነው። Audience ይሄን ፕሮግራም የተከታተል ከሆነ በጣም ጥሩ።
አንድ ሳምንት ምናምን አካባቢ። የሰው ናት እንጃ የሰው ናት፣ ምን ይታወቃል የኔ ብትሆን ስለኔ ፈጠራት። የሰው ናት አረ የሰው ናት፣ የማንስ ብትሆን አገኛታለሁ ለኔ ግን ካላት። ዛሬ ቀናችን መሆኑን ልንገርሽ ውዴ፣ ከልብ ያለፈ ፍቅርሽን አየው ከልቤ። ድንገት ሳገኝሽ ያኔማ አቃተኝ መድፈር፣ አንቺ ባትመጪ ፍቅርሽን አጥቼው ነበር።
ወደ ሶስተኛው ጥያቄ እንለፍ። አራት ስለሆኑ ጥያቄዎቹ ሁለቱን ልንገርህ፣ ሁለቱን ታያቸዋለህ። ሶስተኛውን ልንገርህ። ምን ያህል ጊዜ ነው ትውውቃችሁ ከአቻሬ ጋር?
አቻሬ by the way የስፖርቱ ቤተሰብ እንደሚባለው የ art ኡ ቤተሰብ ነው። በጣም ደስ የሚል ጊዜ ነው ያሳለፍነው። እኔም ወደዛ ወደ ጎተራ ስለነበርኩኝ እንቀራረብ ነበረ። ረጅም ጊዜ ነው ብቻ።
እስኪ የተወሰኑ ጥያቄዎች አሉት አቻሬ፣ በጣም ደሳስ የሚሉ ጥያቄዎች አሉት። አሁንም በዳይሬክተራችን መልካም ፍቃድ እዚሁ እናያቸው።
እንዴት ነህ መልከኛው? ደህና ነህ ወይ? መቼም ይህች ስም እንግዲህ ሁልጊዜ ታውቃታለህ። አሁን አንድ ሁለት ሶስት ጥያቄ አቀርብልሃለሁ። መጀመሪያ የምጠይቅህ ነገር ቢኖር ምንድን ነው፣ ከዘፈኖችህ ከአፋርዬ ስንነሳ ብዙዎቹን እዛው ቦታው ድረስ እየሄድክ ነው። አፋርዬንም አፋር ድረስ ሄደን የሰራኸው፣ ሌሎችንም እንደዚሁ ማለት ነው። አሁን ግን በመጨረሻ የሰራኸው ስራ የኦሮምኛ ስራ እዚሁ ከተማ ውስጥ ነው የሰራኸው። ይሄ ለምን ሆነ? በጣም ያሰብኩበትና ለምን እንደዚህ ያደረገ ብዬ በውስጥ የማስበው ነገር ነበርና ይህንን ጥንቅቅ አድርገህ ሳይጓደል ትመልሳለህ ማለት ነው። ሁለተኛው ጥያቄ ለእናትህ ያለ ፍቅር ለሙዬ ማለት ነው፣ እንዴት ነው የተገነባው? ሁሉም እናቱን ይወዳል፣ ነገር ግን ያንተ ለየት ስለሚል ይህንን ለእናቶቻችን እንዴት አድርገን መሆን እንዳለብን ስለሚያስተምረን ሁለተኛው ጥያቄ ይሄ ይሆናል ማለት ነው። ሶስተኛ ጥያቄ ምን ላድርግለት መሰለህ? አንድ ጊዜ አብረን አንድ ምግብ ቤት ልንመገብ ሄደናል። እዛ ምግብ ቤት ውስጥ ቁጭ ብለን እያለ አንድ ሰውዬ ወደኛ ይመጣል። ያ ሰውዬ ምንድን ነበረ ያለህ? ከዛ በኋላ ሄዶ አብራው ከነበረው ልጅ ጋር ምንድን ነው ያደረገው? ይህን ጥያቄ በህዝብ ፊት እንድትመልሰው እፈልጋለሁ።
እናመሰግናለን።
መጨረሻ።
አዎ፣ አዝናኝ ነች እሷ በጣም በጣም። ስለ መጨረሻው ክሊፕህ ነው የሚያወራ የመጀመሪያው ጥያቄና ለምንድን ነው ከተማ ውስጥ የተሰራው፣ ሌሎችን በየቦታው እየሄድክ እየሰራ ነበረ የሚል ነው።
አዎ፣ ምንድነው መሰለ የኦፌን ሲላላ የኦሮምኛ ስራው አሁን ከሳሮን ጋር ሰራ ነው ያልኩ።
ተመለስን ሳሮን ጋር። እሺ።
ምንድነው መሰለ ያው የኔ ክሊፖች የተለመደ ነው፣ ክልሉ ላይ ቦታው ላይ ነው የምሰራው እና ይሄኛው ግን የያቤሎ ቦረናን ባህል፣ አመጋገቡን፣ አለባበሱን ሁሉን ነገር የሚያሳይ ነው። እኔ ከዚህ ቀደም የቁንጅና ውድድርን ልዳኝ እዛ ሲሄድ እዛው የያቤሎ ቦረና ልጆች ምን ለምን ለኛስ አንድ ሙዚቃ አትሰራም እንዳፋረኛው እዚሁ እና everything ሁሉን ነገር እናደርጋለን ሲሉኝ እሺ ብዬ እንደመጣው እኔም ጊዜ አላጠፋውም። ወዲያው በትክክል የዛ ልጅ የሆነ ልጅ ነው፣ በደንብ አብረን ተመካክረን ተሰራ። ምንም አይነት ስህተት ሳይፈጠር ማለት ነው።
እሺ።
በደንብ ቆንጆ ነገር ተሰራና ኦዲዮን ይዤ እኔ ወደዛ መመለስ ስለማልችል በጣም ሩቅ ነው። Almost ወደ ሞያሌ border አካባቢ ነው ያቤሎ ቦረና እና ወደዛ መመለስ ስለማልችል እዚህ ስራ ስለነበረኝ እዛ አንድ ሰው ነበረች፣ ለእሷ ኃላፊነቱን ሰጠውኝና እንደ ወኪል ጉዳዩን እንትን የምትልልኝ እሷ ነበረች። ለምን ከዚህ ሁሉም ከባህልና ቱሪዝም ከአዲስ አበባ የስፖንሰር መጠየቂያ፣ የድጋፍ ማድረጊያ ደብዳቤ፣ በሄዱበት ቦታ የፈለጉት ነገር ይደረግላቸው ምናምን የሚል መጠየቂያ ወረቀት ከዚህ ልከንላቸው በፋክስ በምናምን ነው የምንገናኘው በብዛት እና እሷ ነበረች ጉዳዩን run እያደረገችው የነበረው። ከዛ በኋላ ግን ከተወሰነ ጊዜ በኋላ በስሜ የተወሰኑ ብሮች ወጥተው ወደ እኔም ሳይመጣ መሀል ላይ እንደቀረ ነው የተነገረኝ። እና እንዲያውም almost ከ6 ከ7 ወር በፊት ነው ኦሮምኛውን የሰራሁት። 5 ዓመቱ ነው ግን ኦዲዮ ከተሰራ ኦዲዮ 5 ዓመት እኔ ማስቀመጥኩት። በቃ በጣም ተበሳጭቼ ስለነበር አስቀመጥኩት።
አንተ የት ነበርክ በዚህ ሰዓት?
አዲስ አበባ ነኝ ያለሁት።
አዲስ አበባ።
ወደዛ መሄድ ስላልቻልኩኝ ነው። እዚህ ተከታታዩም አለ ምናምን።
ወኪል ነው የነገረችኝ ይሄንን ነገር ላንተ።
አዎ፣ ወኪሌ ነች የነገረችኝ እና በስሜ ገንዘብ ወጥቶ ብቻ በወቅቱ የነበሩት እዛ ቦታ ላይ ወዴት እንደደረሰ የማይታወቅበት ሁኔታ ላይ ነው የነበረው እና ትንሽ ያበሳጫል።
ወጪ ተደርጓል።
Anyways እኔ ግን ready ነበርኩ። ኦዲዮን ሰርቼ master ኡን ይዤ ነበረ። ከ5 ዓመት በኋላ ለምን አንሰራውም የሚል specially አቻሬ ራሱ ይገፋፋኝ ነበረ። ለምን እሱ ነገር አይሰራም ምናምን ይለኝ ነበር እና expect ግን የተደረገው ሁሉም ሰው ቦታው ላይ ሄጄ እንደምሰራው ነበር።
ቦረና።
በጣም ከፍተኛ ወጪ ነው የሚጠይቀኝ እና እዚሁ ከተማ ውስጥ ነው የሰራሁትና
ድጋሜ ሄደህ ለመጠየቅ ምናምን ሞራል አይኖርህም።
በቃ ሞራልም አልነበረኝም። ከእሷ ጋርም ከሴትዮዋን ጋርም ረጅም ጊዜ ሆነን ከተለያየንና ያናድዳል ትንሽ።
የጉጂ ነሽ የቦረና እስኪ እንዳንቺ ማናለና ጋብራነሽ ሆይ የኦሮሞ አንቺን ይላል ልቤ ደሞ ልቤ ደሞ ልቤ ደሞ ልቤ ደሞ ልቤ ደሞ ኦ ዬ ኦ ዬ።
በጣም ጥሩ። እስኪ ሁለተኛው ጥያቄ ደግሞ ስለ እናትህ እንድታወራ ነው። መጀመሪያ በዛው አስተዋውቀን እናትህን እና ለእናቱ ያለው ፍቅር የተለየ ነው ነው የሚለን አቻሬ።
እኛ ሙዬ ነው የምንላት። ወይዘሮ መቤት በቀለ የካሌብ እናት ነች።
እሺ።
በጣም famous ነች። ሙዬ ትሙትም ብዬ ስለምምል በጣም famous ነች። አንዳንድ የራሴ ድረ ገጾች ላይ፣ ፌስቡኮች ላይ ምናምን አንዳንድ ቪዲዮዎች፣ ፎቶዎች ምናምን ስለምንለቅ በጣም famous ነች እና ያው በጣም ነው የምወዳት።
አዎ፣ ከምን የመነጨ ነው?
ማንም ሰው እናቱን መውደድ አለበት። ያንተ ይለያል ያለው እንግዲህ ለእኔ አይታወቀኝም። እናቱን ማንም ሰው መውደድ አለበት የሚለው ውስጤ ስላለ ግን አየህ ከውጭ ሆኖ ለሚመለከት ሰው ለካ ለየት ይላል ማለት ነው። በጣም ነው የምወዳት። በዚህ አጋጣሚ አስተላልፍልኝ።
አዎ እኮ የጥያቄው ማሰሪያ ግን ምን መሰለህ፣ ከምን የመነጨ ነው ለእናትህ ያለ ፍቅር ከምን የመነጨ ነው?
እናቴ ነች ያሳደገችኝ። እንደ አባትም እንደ እናትም ሆና ያሳደገችኝ እናቴ ነች። ከሶስት እህቶቼ ጋር የመጨረሻ ልጅ ነኝ፣ አንድ ወንድ ነኝ። ስለዚህ እናታችን ነች። እኔ ነፍስ እስከማቅበት ድረስ እናቴን ነው የማውቀው እና ከአባታችን ጋርም እንገናኛለን። ያው ፍቅር ነን፣ አብረን አንኖርም እንጂ ግን more of ወንድ ልጅ ደግሞ ለእናቱም ያመዝናል ይባላል። ከዚህ ከዚህ አንጻር ፍቅሬ በደንብ more ጨምሯል።
ሶስተኛው ጥያቄ ወደ አንድ ምግብ ቤት ይወስደናል። ስለ አንድ ገጠመኝ ነውና እስኪ አስታውሰን ያን ገጠመኝ።
እኔ ላርመውና ምግብ ቤት አይደለም ነገርየው፣ ማታ ነው፣ እየተዝናናን ነው።
እሺ እሺ።
ምንድን ነው መሰለ፣ ሁለት ወንድና ሴት ናቸው። እኛ ከጓደኞቻችን ጋር ነን፣ እኔና አቻ አብረን ነን ያለ ነው እና ፈንጠር ብለው ቁጭ ብለዋል። ከዛ መጣ እሱ፣ ወዳጄ ሰላም ነው ወይ እንዴት ነህ ምናምን አለኝ። በጣም ጠብር ግፍ ብሎ ነው። ከዛ አለው ሰላም ነው። እኔ ደግሞ በጣም እንደዚህ respect አደርጋለሁ ቆሜ ምናምን በደንብ ሰላም አልኩት እና በቃ ባለቤቴ በጣም ነው የምትወድህ እና ላምጣትና ላስተዋውቅህ አለኝ። ከዛ አረ ምንም ችግር የለም መጣው ምናምን ብያቸው እኔ ራሴ መጥቼ እኔ ሰላም እላታለሁ ለምን ትነሳለች ብዬ እኔ ሄጄ አክብሮቴን አሳየው። ከዛ በጣም ነው የምወድህ፣ በጣም ነው ደስ የምትለኝ፣ በጣም ነው በጣም ነው በጣም ነው ቀጠለ።
በጣም ነው።
በጣም ብዙ ነገር ቀጠለ። ከዛ እኔም አመሰግናለሁ እግዚአብሔር ያክብርልኝ ብዬ ወደ ቦታዬ መጣሁ። ለካ ልጅቷ እንግዲህ አናደዋለች ይመስለኛል። እኛ እዚህ ጨዋታ ላይ ነው፣ ወዴትም አንዞርም፣ እየሳቅን ነው፣ እየተጫወትን ነው፣ እዚህ ጋር በቃ እየተዝናናን ነው። ምን እንደተፈጠረ አላውቅም። እዛ ጋር ወይ አይኗ ወደኛ ነው ምናምን ነገር ተናዷል። ሰው አይደል ትላለህ። ተናደ ቀጥ ብሎ መጣ። ቅድም ደህና ነበር ሲመጣ በጣም አወራሩም አሪፍ ነው።
አሁን ሲመጣ
ሲመጣ ኮላ ምላስ ሆኗል። ምላሱ በቃ ተያይዟል። እና አንተ ማን ስለሆንክ ነው ምናምን አለ። እንዴ ምን ነው ምናምን በአንዴው ሌላ ሰው ነው የሆነ። ምን ነው ምናምን አነቀኝ። እንዴት ባለቤቴን አንተ ማን ስለሆንክ ነው ምናምን ብሎ አነቀኝ። እንዴ እነሱም አዎ ተነሱ ምናምን አገላገሉት።
አቻሬ መሀል
ተው እንጂ ምን አረግ ማን ደረሰብህ አንተ ላይ? እና ያው የመጠጥ ሁኔታም እንደሆነ ስለገባቸው just treat አደረጉት ምናምን። Guard ኦቹ መጡና ወደ ቦታ ተቀመጥ በቃ ተባለ። ቺን ነገር አልረሳትም። ሁለት አይነት ሰው የሆነብኝን አትረሳም። አድናቂ ነኝ ብሎ ከዛ በኋላ አድራቂ ከባድ ነው።
በጣም የመጨረሻው ጠያቂ ነው። አሁን ጾታውን ጠቀስኩልህ ሳላስበውና ሶስት ጥያቄዎች አሉት። በመሀል ግን ገኒ ሌላ አንድ ጥያቄ አላት አብራ ነገር ያለ አንድ ሀሳብ ስላላት ትመልሳለች።
Okay
ይሄ አዲሱ ጥያቄያችን ግን ሶስት ጥያቄ ነው ያለው። ሶስተኛው ጥያቄ እጅግ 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 በጣም ከባድ ጥያቄ ነው። እንግዲህ እግዚአብሔር ይሁን እሱ ጋር አያስቀምጠኝ የሚያስብል ጥያቄ ነው።
በስመ አብ ወወልድ
እስቲ ጸጋ ክፈችልንና በእሷ መልካም ፍቃድ እንየው።
እኔ ለካሌብ ያለኝ ጥያቄ እንግዲህ እኔ by the way የቲያትር አድናቂ ነኝ እና ብዙ ጊዜ ይሄ musical ቲያትሮችን በጣም ማየት እወዳለሁ እና ደስ ይለኛል። እና ለካሌብም ያለኝ ጥያቄ ብዙ አልተሰራም እና musical የሆኑ ፊልሞች በእኛ በሀገራችን ብዙ ሙዚቃዊ የሆኑ ቲያትሮች አሉ። ብዙ ፊልሙ ላይ ደግሞ ስለሌለ አንተ ምን ያህል እዚህ ላይ ለመስራት አስበሃል ነው። ሁለተኛው ጥያቄ የሚሆነው ደግሞ ያው ሙዚቀኛም modeling ም ተዋናያም ነህ፣ ተዋናይ ነህ። ነፍስህ ወደ የትኛው ነው የሚያደላው? ወደ ሙዚቃው ነው? ወደ modeling ኡ ነው? ወደ ትወናው ነው? እስቲ ይሄንን አጠር አድርገህ ብትነግረኝ ደስ ይለኛል።
ሙዚቃ ትወዳለህ፣ ታዜማለህ፣ ድምፃዊ ነህ። ግን ብዙ የገፋበት አልመሰለኝም። የሆነ ብልጭ ድርግም እያልክ እየሄድክ ነው ያለው እና የትኛው ነው ያንተ ትክክለኛ ተሰጥኦ? የትኛው ነው ያንተ መክሊት? አላወኩም። ትወናው ላይም አሪፍ ነህ፣ ጎበዝ ነህ። እንደገና ደግሞ በድምፃዊነትም የተሻለ ጥሩ ነገር አለህ እና የትኛው ነው ያንተ ትክክለኛ ቦታ? እሱን እንድትነግረኝ እፈልጋለሁ። ያው እነኝን አቅሞች በደንብ ስለማውቃቸው ብዬ ነው። መልስ እጠብቃለሁ ካሌብ።
እንግዲህ ሶስተኛው ጥያቄ በጣም ከባድ ጥያቄ ነው የምጠይቅህ ካሌብ፣ ያው ካላስቸገርኩ ማለቴ ነው። ትንሽ ጊዜ አስበህበት ልትወስንና ልታደርግልኝ ትችላለህ። እኔ የምፈልገው ከዚህ ሁሉ ፀጉርህን ምና አንዷን አንዷን ነጠላዋን እንኳን ቆርጠህ እኔም እንዳንተ ወቅት እንደ ኮፍያ እንኳን አድርጌበት ብሄድ እንደው አንዷን አንዷን ዘለላ። ይሄ ነው ሶስተኛው ጥያቄ። አመሰግናለሁ።
እኛም እናመሰግናለን።
ያየ የመጨረሻው አሪፍ ነች።
እንዴ እኔ ግራ ምን ሊጠይቁ ቁጭ ብዬ ካሜራ ፊት ምን ሊጠይቁ ነው ብዬ ግራ ገባኝ። በጣም ከባድ ጥያቄ ነው ካላስቸገርኩ። በቅደም ተከተል እንመጣበታለን። ሶስተኛው ጥያቄ ላይ ህዳር የሚል ፊልም አይተሃል?
ህዳር የሚል ፊልም አላየሁም።
በጣም በቅርብ የወጣ ፊልም ነው። የብሩክ ሞላ ፊልም ነውና ሙዚቃዊ ፊልም ነው።
እሺ
ወደ መጀመሪያው ጥያቄ እንድንደረደርበት ነውና ሙሌ ያለበት እሱ ፊልም አሁን ማስታወቂያ አይተሃልና እሱ musical ፊልም ነውና እንደዚህ አይነት musical ፊልሞች አልተለመዱም በሀገራችን።
ህዳር እንትና ሙሌ ያለበት ነው። Okay ማስታወቂያዎቹን አይቻለሁ።
የተለመዱት ሙዚቃዊ ቲያትሮች ናቸው ነው ያየ መነሻ point። እና አንተ ደግሞ ሙዚቃውም ላይ ትወናውም ላይ እንደመኖርህ እንዴት ነው ሙዚቃዊ ፊልም የመስራት ሀሳብ የለህም ወይ?
የህይወት ቅመምና መላክ የኔ መነሻ ፊልሞቼ ናቸው።
አሃ።
ቅድም ስንናገር
እና እነሱ ሙዚቃዊ ፊልሞች ናቸው። አሁን ያየ እርግጠኛ ነኝ አላያቸውም። በደንብ በጊታር በምናምን ሙዚቃ ነው፣ በደንብ እየተዘፈነ ምናምን ደስ የሚል ነው። ዩቲዩብ ላይም አለ፣ ወደኋላ መለስ ብሎ ማየትም ይቻላል። እንግዲህ በአዲስ መልክ ደግሞ በእንደዚህ አይነት አቋሜ አሁን ባለሁበት ሁኔታ እየተወንን ሙዚቃዊ ፊልሞችን መስራት እንችላለን። አብረን ከተባበረን ደግሞ ወጣት አርቲስቶች መስራት እንችላለን። ቆንጆ ሀሳብ ነው ያመጣው ያየ።
ምክንያቱም አሁን መላክና የህይወት ቅመም በጣም ቆይተዋል።
የህይወት ቅመም ቆይቷል።
ያኔ የነበረ የሙዚቃ እውቀትና አሁን ያለ የሙዚቃ እውቀት እሱን ነው ማወራ እና ከፍ ባለ የሙዚቃ ደረጃ የሚሰራ የሙዚቃ ፊልም እንጠብቃለን ማለት ነው።
ለዛ ነው አይገናኝም። እውነት ነው። በጣም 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 እውነት ቆንጆ ሀሳብ ነው ያመጣው።
መልእክት ግን አሪፍ ነው ከተባበርን ያልከው።
እንዴ ከተባበረን of course ወጣት አርቲስቶች ከተባበረን ብዙ ነገር ማድረግ እንችላለን።
የገኒን ያመጣሁበት እዚህ ጋር ገብቶሃል። የሁለቱም ሀሳብ አንድ ነውና ምንድን ነው ወዲህ ሙዚቃዊ ሙዚቀኛ ነህ፣ ወዲህ ተዋናይ ነህ፣ ወዲህ ሞዴል ነህ።
አንድ ነው። እውነት ነው።
ያንተ ትክክለኛ ነፍስያ የቱ ጋር ነው ያለው፣ ለየትኛው ታመዝናለህ ነው የሁለቱም ሀሳብ
አዎ ያይም ገኒም እንደዛ ነው።
አንድ አይነት ነው።
ምንም የምትከፋፍለው ነገር አይደለም።
እዚህ ጋር የ suspense classical ደንደን ደንደን
ይሄኛውም ይጠራል፣ በሙዚቃውም ይጠራል፣ ትወናውም ይጠራል፣ ደስ ይላል በቃ። እና እኔ እንጃ ያው ወደ አንዱ ማመዘን ቢሆን ኖሮ እስከዚህ ጊዜ ድረስ አብሮኝ አይቆይም ነበር። Even አሁን የ stage modeling አቁሜያለሁ። እኔ fashion show ምናምን walk ማድረግ አቁሜያለሁ። ትንሽ ሰውነቴም ጨመረ። እንደ ጫማ እንደ መስቀል ነው። ጫማ ስሰቅል ግን ሙሉ ለሙሉ አንድ እግሩን ጫማ ነው የሰቀልኩት።
ምንድን ነው ለ fashion show መልክ ሰቀለ ነው የሚባለው?
መልክ ሰቀለ እንበለው ግን አይ ጫማ ሰቀለ ምናምን እንደሚባል የሆነ ነገር አቆመ ነው አይደል?
እንበለው። እሺ። አዎ
እኔ አንድ እግሩን ጫማዬን የሰቀልኩት ብዬ ነው የማስበው። ለምን train አረጋለው፣ ዳኝነት እንሰራለን። አሁን እንዲያውም አየር ላይ የሚተላለፍ ሌላ ጣቢያ ላይ ያለ የ top model ን እየመረጥን ያለ ነውና እየሰራን ነው፣ እንሰራለን።
ሌላ ቴሌቪዥን ጣቢያ ላይ ሁሉ አለ። አዎ
በየክፍለ ሀገሩ እየሄድን ቁንጅና ውድድር ዳኝነት ላይ ምናምን እንሳተፋለን። እኔ just walk ማድረጉን stage ላይ ምናምን እሱ ነገር ግን ትንሽ ቆየሁ፣ አቆምኩ።
ምን አለ መሰለህ አሁን እዚህ ጋር ቁጭ ስል እኔ ብዙ ጊዜ እዚህ ጋር የሚጠይቁትን ሰዎች የጥያቄያቸውን የማስመለስ ኃላፊነት አለብኝና እንደው ህግ ወጣ እንበልህ እዚህ ሀገር ላይ በቃ ከአንድ ሙያ ውጪ መስራት አይቻልም ብትባል አንድ መምረጥ አለብህ።
ግድ ነው ብባል
በቃ የግድ በእነሱ አስተሳሰብ አንዱን ምረጥ ብትባል የትኛውን ትመርጣለህ?
አልመርጥም ማለት ሶስቱም ይቀርብኛል እንጂ። ቀስ እያለ ግን ከጊዜ በኋላ የፋሽን ኢንዱስትሪ እየደበዘዘ መምጣቱ አይቀርም፣ እንደ እድሜህም እንደምንም። ግን ደግሞ ሙሉ ለሙሉ አትወጣበትም። Because ትሰራለህ፣ stage event ታዘጋጃለህ። ለተለያዩ ዓለማት የኢትዮጵያ አሁን የባህል ግንኙነት ምናምን ሲኖር በ traditional choreography ሰርተህ ምናምን ምናምን ልትወጣ ትችላለህ። የተለያዩ ሀገራቶች ላይ ልታቀርብ ትችላለህ። ከዚህ ከዚህ አንጻር እድሜህም ቢሄድ አትወጣበትም። የፋሽን ኢንዱስትሪ ነው የምልህ። ትወናውም እንደ ትወናነቱ ደስ ይላል፣ ነፍስ ትጠራለች።
ላይ ስለዚህ ጥሩ ነገር ነው ያደረኩት ማለት ነው።
አልመርጥም እውነት።
ያደረኩት ነገር በኋላ እነግርሃለሁኝ።
እሺ
ሶስተኛውን ጥያቄ እንዴ እንለፈው። ያየን አንድ ብትሰጠኝና አንድ ኮፍያ ባረጋት ነው የሚለው።
ምንም አይጠቅመውም ብዬ ነው። ምናልባት አንዱን ሰጥቼው አፍሮ ሊያደርገውን በታትኖ በታትኖ አፍሮ ካረገው okay አንድ ሰጠዋለሁ፣ ምንም ችግር የለም።
አንዱ ሰጠዋለሁኝ፣
40 ምናምን ይሁን 50 ምናምን ብቻ ነው ብዛቱ። አንዱን ቢሰጠው አይጎዳም።
አንዱ አይጎዳም።
አዎ። ወይ ደግሞ እስክቆረጠው የሆነ እድሜ ላይ መቼስ መቆረጥ አይቀርም።
ኧረ እባክህ ታስባለህ መቆረጥ?
የሆነ እድሜ ላይ ይቀራል ብለህ ነው።
እኔ እኮ እንዲህ ካደገ በኋላ መቆረጥ የሚያስብ አይመስለኝም የሚያሳደገው ሰው
ይከብዳል፣ በጣም ይከብዳል።
አይደለ?
አዎ የእውነት ይከብዳል። ግን የሆነ እድሜ ይኖራል መቼስ፣ ጊዜ ነው ጀግና አይደለ? ያ ነገር አንተ እየወረድክ ስትመጣ ፀጉርህ ምንም አይሰራለም፣ ሸክም ነውና ያኔ ያየም ካለ
የመጀመሪያ የምትደውለው ስልክ ያየ ጋር መሆን አለበት ያኔ እንዳለ።
ሙሉን እሰጥሃለሁ።